ሰላም ጤና ይስጥልን። የኦሮሚያ ሚዲያ ኔትወርክ አድማጮችና ተመልካቾቻችን፣ በዛሬው ዝግጅታችን ሁለት እንግዶችን ለውይይት ይዘን ቀርበናል። የውይይታችን ርዕስ የሰብአዊ መብት ቀውስ እና መፍትሄው በኢትዮጵያ እንዲሁም በአምነስቲ ኢንተርናሽናል በሚቀጥለው ሳምንት በዳያስፖራ group ን ጨምሮ በኒውዮርክ ሊካሄድ የታቀደው ኮንፈረንስ ላይ የሚያተኩር ውይይት ነው የምናደርገው። በዚህ ውይይት ላይ ለመሳተፍ እንግዲህ ሁለት እንግዶች እንደነገርኳቸው ቀርበዋል። እነዚህ እንግዶቻችን አቶ ነጌሳ ኦዶ እንዲሁም አቶ ጎበና መርጋ ናቸው። ሁለቱም እንግዶቻችን አቶ ነጌሳ እና አቶ ጎበና ለምናደርገው ውይይት ፈቃደኛ ሆናችሁ ስለቀረባችሁ በአድማጭ ተመልካቾቻችን ስም ላመሰግን እወዳለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። እናመሰግናለን።
እንኳን ደህና ጠበቅሽን። እናመሰግናለን።
መልካም፣ እንግዲህ ወደ ውይይታችን ለመንደርደር እስቲ መጀመሪያ ሰብአዊ መብት ስንል ምን ማለታችን ነው? ሰብአዊ መብትስ ተጣሰ ወይም ደግሞ ተጠበቀ የምንለው ምን ሲሆን ነው ከሚለው ጥያቄ እንነሳና እድሉን ለአቶ ነጌሳ ልስጥ።
እንግዲህ ሰብአዊ መብት ማለት የሰው ልጆች በሰው በመሆናቸው ብቻ ሊኖራቸው የሚገባቸው መብቶች ማለት ነው። ይሄ ቃሉን ራሱ ብንወስድ ሰብ የሚለው ሰው ማለት ነው፣ ግዕዝኛ ነው። ሰው በሰውነቱ ሊኖሩት የሚገባቸው መብቶች፣ ሊጎናጸፋቸው የሚገባቸው መብቶች፣ አምላክ ወይም ፈጣሪ ለሰው ልጅ ሰው በመሆኑ ብቻ ያጎናጸፋቸው መብቶች ማለት ነው። እነዚህ መብቶች የሰው ልጅ በባርነት እንዳይኖር፣ በቀድሞ ዘመናት እንደምታውቂው ሰው የተወሰኑ ሰዎች ሌሎችን ሰዎች በባርነት ይገዙ ነበር። በባርነት የሰው ልጅ ይሸጥ ነበር። ሰው እንደ ሰው ሳይሆን እንደ ዕቃ፣ እንደ አንድ ሰው የሌላ ሰው ንብረት ሆኖ የሚኖርበት ነበር እና የሰብአዊ መብቶች እነዚህን የመብት ጥሰቶች ለማስቀረት የሰው ልጅ መብቶች ምንድን ናቸው፣ ሰው ሰው በመሆኑ ብቻ ሊኖሩት የሚገባቸው መብቶች ምንድን ናቸው ተብለው በዚህ ሁኔታ የተዘረዘሩ ናቸው። የሰው ልጅ ሰው በመሆኑ ብቻ በህይወት የመኖር መብቱ ሊከበር ይገባል። ሰው ልጅ ሰው በመሆኑ ብቻ እንደ ሌላ ሰው የማግባት፣ እንደ ሌላው ሰው እኩል ሆኖ በህግ ፊት የመዳኘት፣ ያለ መገደል፣ እንደገና ያለ ህግ አግባብ ያለ መታሰር፣ ያለ ህግ አግባብ ማንኛውም አይነት ጥሰቶች እንዳይፈጸሙበት የተባበሩት መንግስታት በ1948 ከተመሰረተ በኋላ፣ በተለይም ከሁለተኛ ዓለም ጦርነት ከ1945 በኋላ መንግስታት ለዜጎቻቸው የሰብአዊ መብትን እንዲያከብሩ ብቻም ሳይሆን እንዲያስከብሩም ጭምር ድንጋጌዎች ተደረጉ ማለት ነው። እነዚህ ድንጋጌዎች መንግስታት የተስማሙበት፣ የተፈራረሙበት፣ እንደገና የሰው ልጅ ሰው በመሆኑ ብቻ መብቶቹ እንዲከበሩ፣ በሰውነቱ ብቻ የሚያገኛቸው መብቶች ተዘርዝረው እንዲከበሩ በሚል ዓለም አቀፋዊ ስምምነቶች ተፈጸሙና አሁን ሰብአዊ መብት እንደውም ትልቅ የጥናት ዘርፍ፣ ትልቅ በህግ ዙሪያ የሚጠናበትና እንዲከበር በዓለም አቀፍ ዙሪያ ትልቅ እንቅስቃሴ ተነሳ ማለት ነው። እነዚህ መብቶች ምንድን ናቸው? ሰው ለምሳሌ በጾታ ተለይቶ ወንድና ሴት ተብሎ የበታችና የበላይ እንዳይሆን፣ በስራም አድሎ እንዳይፈጸምበት፣ በ color ወይም በቆዳ ቀለም አድሎ እንዳይፈጸምበት፣ ልዩነት እንዳይኖር፣ በእኩልነት ሰው ሰው በመሆኑ ብቻ የሰው ልጅ ሁሉ እኩል ነው በህግ ፊት፣ በማናቸውም እንትን በ color፣ በጾታ፣ በሃይማኖት፣ በምን ልዩነትና አድሎ እንዳይፈጸምበት የሚል እንቅስቃሴ በሰፊው በዓለም አቀፍ ዙሪያ እንቅስቃሴዎች ተነሱ። አሁን እንግዲህ ከፍተኛ ደረጃ ላይ እየደረሰ ነው። በሁሉም ቦታዎች ይሄን ነገር በእኩልነት እኩልነትን ለመጎናጸፍ ሁሉም እየተንቀሳቀሰ እነዚህ መብቶች በከፍተኛ ሁኔታ እንዲከበሩ፣ መብቶቻቸው የተጣሰባቸው ግለሰቦችም ይሁኑ ቡድኖች እየተንቀሳቀሱ፣ ሌላውም ደግሞ ይሄ መብት መከበር አለበት በሚል ከፍተኛ እንቅስቃሴና ፍልሚያ እየተደረገበት ያለበት የእንትን ዘርፍ ነው።
መልካም። አቶ ጎበና፣ በዚህ ላይ የምትጨምረው ነገር አለ?
አዎ፣ አቶ ነጌሳ አንድ በጣም ቁልፍ የሆነ የጠቀሱት ነገር አለ። ሰብአዊ መብትን በተመለከተ ፈጣሪ ለሰው የሰጠው ብለው ጠቅሰዋል እና በንግግራችን ላይ በኋላ ጠቅሰዋለሁ። ግን በጣም እንደው ትኩረት ልንሰጠው የሚገባው በአካባቢያችን ያሉት እምነተ ቤቶችም በኒውዮርክ በኒውጀርዚ ያሉት ይሄንን ነገር የ prime minister ኃላፊነት፣ የመንግስት ኃላፊነት ወይም ደግሞ የአምነስቲ ኢንተርናሽናል ኃላፊነት ብቻ ነው ብለው እንዳያዩ መጽሐፍ ቅዱስ ራሱ በመጽሐፈ ምሳሌ ምዕራፍ 31 ከቁጥር 8 እስከ 9 ላይ እንዲህ ይላል፣ አፍህን ስለ ዲዳው ክፈት፣ ተስፋ ስለሌላቸውም ሁሉ ተፋረድ። አፍህን ክፈት፣ በእውነትም ፍረድ፣ ለድሃና ለምስኪን ፍረድ ይላል። ስለዚህ አሁን ከዚህም በኋላ የምንነጋገርባቸው ነገሮች ኃላፊነቱ የመንግስት ወይም ፖለቲካ ብለን ማየት የለብንም። እያንዳንዱ በተለይም በእምነት ቤት ውስጥ ያሉ እያንዳንዱ የኦርቶዶክስ፣ የፕሮቴስታንት፣ የካቶሊክ ይሄንን ነገር ኃላፊነቴ ብለው ሊወስዱበት የሚገባ ነገር እንደሆነ መጥቀስ ፈልጋለሁ።
መልካም። እንግዲህ አሁን ሰብአዊ መብቶችን በምናነሳበት ወቅት በተለይ በኢትዮጵያም ይሁን በአፍሪካ ይሄ ማክበርና ማስከበር ስራው እንደሆነ መንግስት ሳይሆን መንግስት ራሱ ይሄን ነገር እንደ ስጦታ የሚያቀርበው አድርጎ የመውሰድ ነገር አለ። ሰብአዊ መብቶች ከመንግስት በስጦታ የሚሰጡ ናቸው። በዚህ ላይ አቶ ነጌሶ ምን ትላለህ?
ሰብአዊ መብቶች በመንግስት እንደ ስጦታ የሚሰጡ አይደሉም። ሰብአዊ መብቶች የሰው ልጅ በተፈጥሮ የተጎናጸፋቸው መብቶች ናቸው። በተፈጥሮ ያሉ መብቶች ናቸው። አንዳንድ ጊዜ ይሄንን በተፈጥሮ የተሰጠንን መብት ግለሰቦች ሊጥሱት ይችላሉ። እንደገና ደግሞ ቡድኖች ከሌላ ቡድን ይሄንን መብት ሊጥሱ ይችላሉ። መንግስት ከዜጎች ይሄንን በተፈጥሮ ዜጎች የተጎናጸፏቸው መብቶች ሊጥስ ይችላል እና በአጠቃላይ መታወቅ ያለበት እነዚህ መብቶች መንግስት ለግለሰቦች አልሰጠም። ነገር ግን መንግስት እነዚህ መብቶች የማስጠበቅ የማስከበርና የማክበር ግዴታ አለበት። መንግስት እነዚህን መብቶች ለዜጎቹ የማክበር ላለመጣስ መጣስ የለበትም መንግስት። ሁለተኛ ደግሞ ሌሎች ወገኖች፣ ሌሎች ግለሰቦች ወይንም ደግሞ ቡድኖች እነዚህም መብቶች ከሌላ ግለሰቦች ጥሰው ሲገኙ ደግሞ የማስከበር፣ የጣሱትን ሰዎች ተጠያቂ የማድረግ፣ በህግ የመጠየቅ፣ ለተከሰቱ ጉዳቶች ደግሞ ከተከተሉ ለጉዳቶቹ ካሳ እንዲገኝ በማድረግ ይህንን ነገር የማስከበር ወይም ደግሞ የማስጠበቅ ግዴታ ነው ያለበት። ራሱም ማክበር ይገባዋል። ሌሎችም ስጥሱ ወይም ደግሞ መብቶች ስጣሱ በሌሎች አካላት የማስከበር፣ even ከሌላ ሀገር ሌላ ሀገር ወራሪም ወሮ ዜጎችን እንትን እንዳያደርግ ማስከበር አለበት። ዜጎች ደግሞ እርስ በርስም ይሄንን መብት ስጥሱ እነዚህ መብቶች እንዳይጣሱ የመከላከል እና የማስከበር የማስጠበቅ ግዴታ ነው ያለው።
መልካም። ከኢትዮጵያ አንጻር ደግሞ በምናነሳበት ጊዜ በተለይ ከሰብአዊ መብት አያያዝ ጋር በመጨረሻው ተርታ ላይ ካሉ ሀገሮች ነው የምትመደበው እና አሁን ባለንበት ደረጃ ይሄ ነገር ለውጥ ያመጣውን ነገር አለ? በተለይ በተለያዩ ሪፖርቶች እንደሚታየው ሰብአዊ መብት ጥሰቶች ከሚታዩበት ሀገራት ተርታ ውስጥ ትመደባለች። አሁንስ ያለው ሁኔታ ምን ይመስላል የሚለውን ደግሞ ብንጨምርበት አቶ ነጌሳ።
እሺ፣ አሁን በተጨባጭ ለውጦች እንዳሉ እያየን ነው። በተለይ በኢትዮጵያ February 15 አዲሱ የቀድሞ ጠቅላይ ሚኒስትር ስልጣን ከለቀቁና አዲስ ጠቅላይ ሚኒስትር ወደ ስልጣን ከመጣ በኋላ ለውጦችን እያየን ነው። እነዚህ ለውጦች እስረኞችን ከመፍታት ጀምሮ እስረኞች የተፈቱበትም ሁኔታ እንግዲህ በጣም ከፍተኛ የማይፈቱ የተባሉ የሞት ፍርድ የተፈረደባቸው እንደነ የሰብአዊ መብት ተከራካሪ ወይም ደግሞ political activist አንዳርጋቸው ጽጌ አይነት እስረኞች መፈታታቸውና ሌሎችም በርካታ እስረኞች ሙሉ በሙሉ እንኳን ሁሉም ተፈቱ ባንልም ሁሉም እንዳልተፈቱ እናውቃለን እስካሁን። ነገር ግን በርካታ እስረኞች መፈታታቸው ይሄ የሚበረታታ እርምጃ ነው። እሱ ብቻ ሳይሆን በተወሰነ መልኩ ፖሊሶችም ከብዙ እርምጃ መውሰድ ላይ በተለይ የክልል ፖሊሶች ለውጦች ቀድሞውኑ አዲሱ ጠቅላይ ሚኒስትር ወደ ስልጣን ሳይመጣም የተወሰነ ያየነው ነገር አለ። በሚዲያም በኩል እንደገና በንግግር ደረጃ ያደረጉት ንግግርና ጥሪዎችን ስናይ የሚያበረታታና ተስፋ ሰጪ ነው። እንደገና አሁን አንድ የፖለቲካ ቡድን ወደ ኢትዮጵያ ገብቷል። የኦሮሞ ዴሞክራቲክ ግንባር የሚባል። ይሄም የሚበረታታ ነው። ለምን? መጀመሪያውኑ ግለሰቦች የተለየ የፖለቲካ አመለካከት ስላላቸው ብቻ፣ ቡድኖችም የፖለቲካ ድርጅቶችም በስልጣን ላይ ካለው መንግስት ጋር ስላልተስማሙ ብቻ ተገፍተው በኢትዮጵያ ካለው በሀገራቸው ውስጥ በፖለቲካ እንዳይወዳደሩ ወይም ደግሞ እንዳይፎካከሩ ተደርገው መገፋታቸው ትክክል አይደለም። ዜጎች በሀገራቸው ሳይሸማቀቁ የመኖር መብት ሊኖራቸው ይገባል። በውጭ ሀገርም ያሉ ዜጎች የዛ ሀገር ዜጋ እስከሆኑ ድረስ እንደ ማንኛውም ዜጋ ወደ ሀገራቸው የመግባት፣ በሀገራቸው ውስጥም በፈለጉት አይነት ሁኔታ ፖለቲካ በመደራጀት ነፃ ሆኖ መወዳደር እና መፎካከር፣ ለዛች ሀገር ያላቸው ራዕይ መግለጽ እና ህዝቡ ከወደዳቸው ደግሞ ተመርጠው ህዝቡን ወክለው መንግስት የመሆን ቡድኖችም የፖለቲካ ቡድኖችም ጭምር ማለት ነው። እና ይሄ መኖር ሲገባው አልነበረም። እና ይሄ አሁን የተደረገው እርምጃ፣ እየተወሰደ ያለው እርምጃ የሚበረታታ ነው። የተሰጡ ተስፋዎች መበረታታት ያለባቸው ናቸው። እስካሁን ያለውን ለውጥ፣ እየተደረገ ያለውን ለውጥ recognize እናደርጋለን፣ እውቅና እንሰጣለን ማለት ነው። እና በተወሰነ መልኩ ለውጥ አለ። በእርግጥ ይሄንን ስንል ለምሳሌ በለገደምቢ የሚድሮክ ወርቅ ማዕድንም በተመለከተ ተቃውሞ ነበረ። በዛ ተቃውሞ ላይ 10 ማያንሱ ሰዎች የተገደሉበት እና በርካቶች የታሰሩበትን ሁኔታ እናያለን። ይሄ ደግሞ ስታይ ገና ነው ማለት ነው። እና ሰዎች ምናልባት ጊዜ ያስፈልጋል፣ በቂ ጊዜ መሰጠት አለበት፣ እንስማማለን። በዛም ግን ተስፋዎች አሉ፣ የተወሰዱ እርምጃዎችም አሉ። ለሱ እውቅና እንሰጣለን፣ እናበረታታለን። ነገር ግን ገና ብዙ ይቀረናል። በተስፋ ደረጃ በንግግር ደረጃ የተደረጉ የተባሉ ነገሮች ወደ ተግባር የመለወጥ፣ ደግሞም ለውጡ ቀጣይነት ያለው እንዲሆን አንደኛ፣ በሁለተኛ ደረጃ ደግሞ ይህ ለውጥ መዋቅራዊ የሆነ ግለሰባዊ ሳይሆን መዋቅራዊ ለውጦች ያስፈልጋሉ ማለት ነው። Institution ኖች መለወጥ መቻል አለባቸው። የዴሞክራሲ ዋልታ የሚባሉ institution ኖች አሉ፣ ተቋሞች። ተቋሞቹ ለዴሞክራሲ በሚያመች ሁኔታ ተለውጠው ምንድን ነው manni utubaa malee hin dhaabatu ይባላል። ቤት ያለ ምሰሶ አይቆምም። ምሰሶ የሆኑ ተቋሞች አሉ፣ ዴሞክራሲ ቀጣይነት እንዲኖረው። እነዚህ ምሰሶዎች በደንብ ተተክለው በደንብ ሲቆሙ ነው እንግዲህ ዋስትና ዴሞክራሲ ነፃነት ዋስትና አለው ልንል የምንችለው። እና እነዚህ ገና ናቸው፣ ግን የተወሰዱ እና እየተወሰዱ ያሉ እርምጃዎች እውቅና እንሰጣቸዋለን፣ የሚበረታቱ ናቸው።
መልካም። የምትጨምረው ነገር አለ አቶ ጎበና?
አቶ ነጌሳ እንዳሉት በደንብ ተብራርቷል። በዚህ ሀገር አባባል አለ፣ "We're seeing the light through the tunnel" ይላሉ። እና እንደዛ አይነት ጭላንጭል እየታየ ነው። ያ ደግሞ በደንብ ሊስተናገድ የሚገባው ነው። ግን አንዱ ማየት ያለብን ይኸው አምነስቲ ኢንተርናሽናልም አሁን እያዘጋጀ ያለው ስለ ኢትዮጵያ፣ ስለ East Africa እነዚህን ሁሉ በተመለከተ የት ሆኖ ነው የሚያደርገው? እዚህ አሜሪካ ኒውዮርክ ውስጥ እንደዚህ እየሆነ ነው የሚያደርገው። ነገር ግን ይሄ ሰብአዊ መብት በደንብ ተከበረ የምንለው አሁን አምነስቲ ኢንተርናሽናል በ150 ሀገራት ውስጥ የሚንቀሳቀስ ድርጅት ነው። እስከ 7 ሚሊዮን የሚያክል የሚተባበሩ አሉ ይባላል በዚህ ላይ። ነገር ግን በደንብ ተከበረ የምንለው እንግዲህ አሁን አቶ ነጌሳ የጠቀሱትም ሆኖ ሳለ እንደገና ደግሞ አምነስቲ ኢንተርናሽናል ራሱ office ኡን በኢትዮጵያ ውስጥ በአዲስ አበባ እንደ ሌሎች organization ማድረግ ሲችል፣ እዛው ሆኖ መሟገት ሲችል ይሄ ትልቅ ሂደት መጣ ማለት ነው። ምክንያቱም አሁን ኢትዮጵያ ለደረሰችበት ነፃነት፣ ሰብአዊ መብት ነፃነት አምነስቲ ኢንተርናሽናል ትልቅ እንቅስቃሴ አድርጓል። ከዛም የተነሳ ነው አሁን ዛሬም እንኳን ንግግር ለማድረግ የቻልነው። አሁን ባለፈው ኢትዮጵያ ውስጥ የምናየው ለብዙ ጊዜ ታስረው የነበሩ እየተፈቱ የምናየው ያ ሁሉ የዚህ ተጽዕኖ አለበት።
መልካም። ወደ አምነስቲ ኢንተርናሽናል እንግዲህ ሊያዘጋጀው ወዳለው ኮንፈረንስ ከመምጣታችን በፊት ይሄ ተቋም ከኢትዮጵያውያን ጋር በተለይ በአሜሪካ የሚሰራቸው ስራዎች ምን ይመስላሉ የሚለውን በተለይ አቶ ጎበና በአንተ በኩል በኒውዮርክ ኒው ጀርሲ አካባቢ እንዴት ነው ተባብራቸው የሚሰሩት የሚለውን ነገር የተወሰነ ነገር ማለት ብችል ነው።
አዎ፣ አምነስቲ ኢንተርናሽናል ጋር በተቀራረበ ሁኔታ እየሰራን ያለ ነው። በዚህ አካባቢ የኒውዮርክ ኒውጀርሲ task force በሚል በደንብ አድርገው እንደሚሰሩ ሰዎች አሉ እና ከዚህም ቀደም ከአምነስቲ ኢንተርናሽናል ላይ አንድ ዝግጅት ተዘጋጅቶ ነበረ። ከአንድ አመት በፊት ነው እና በጣም ውጤታማ ነበረ። በተለይ በዛ ጊዜ ከባድ የሆነ ችግር እየተፈጠረ ባለበት ጊዜ ነበረ ያንን ያደረግነው እና እዚህ ላለነውም ራሱ እንኳን ተስፋ የሚሰጥ ነበረ። አሁን በአሁኑ እየተደረገ ያለው በከፊሉ የኒውዮርክ ኒውጀርሲ task force ማድረግ የሚቻለውን ሁሉ አብረው እየሰራን ያለ ነው።
መልካም አቶ ጎበና። ሌላው ለአቶ ነጌሳ ማነሳው ጥያቄ
ትንሽ ልጨምር።
አዎ፣ በኦሮሞ community በኩል ያለውንም ነገር እና በተለይ ደግሞ ይሄ አምነስቲ ኢንተርናሽናል በኢትዮጵያ መንግስት በኩል በተለይ በቀደመው ተቀባይነት አለማግኘት፣ ለምሳሌ በአምነስቲ ኢንተርናሽናል በኩል የሚወጡ ሪፖርቶች ሰብአዊ መብትንም ሌላውንም በተመለከተ፣ በሀገሪቷ ላይ የነበሩ ቀውሶችን በተመለከተ ይሄ ተቋም በሚያወጣበት ወቅት ያለመቀበል ወይም ደግሞ ትክክል አይደለም ወደ ማለት የሚሄድ ነገር ነበረ። ይሄ ምን ያህል ተለውጧል ብለን ማንሳት እንችላለን? በኦሮሞ community በኩል ያለው እንቅስቃሴ ከአምነስቲ ጋር በመስራት የሚለውን ቢያነሱልን።
Okay፣ እሺ፣ በጣም ጥሩ። መጀመሪያ ከአቶ ጎበና ያነሱት ላይ ትንሽ ልጨምር። ኒው ጀርሲ፣ በተለይ ኒው ጀርሲ state አቶ ጎበና ሊጨምርበት ይችላል። ከዚህም ቀደም ትልቅ ተምሳሌታዊ ስራ፣ ትልቅ እንትን exemplary የሆነ ተግባር ነበረ። በ2004 የኒው ጀርሲ congressman ነው ዶናልድ ፔን የሚባሉ፣ አሁን በህይወት የሌለ congressman፣ በኢትዮጵያ የሰብአዊ መብትና ተጠያቂነት በማስመልከት bill አቅርቦ ያ bill በፕሬዝዳንቱ አልተፈረመም። በኋላ ሳያልፍ የቀረው በ2004። ያ ማለት እንግዲህ ያ እዛ አካባቢ ያለው community ጠንካራ መሆኑንና ነው የምታየው። ይሄንን ህግ አውጪ ወይም ደግሞ congressman የፓርላማ አባል አሳምነው የዚህን ያህል አሁንም ድረስ አሁንም ክሪስቶፈር ስሚዝ በጣም ታዋቂ ተሟጋች ነው በኢትዮጵያ የሰብአዊ መብት እንዲከበር ማለት ነው። እና እሳቸውም እዛ ናቸው በዋናነት። አሁን ሁለቱ ናቸው። ከሚኒሶታ Congressman ኪት ኤሊሰን ነው በመጀመሪያ ደረጃ ያለው። ከዚህ ቀደም የነበረውንም resolution sponsor አድርጎ ሌሎች co-sponsor አድርገው ነው በዛ ስር። እና አሁን ደግሞ አሁን በጋራ ነው ያደረጉት ከክሪስቶፈር ስሚዝ ኒው ጀርሲ። ኒው ጀርሲ ማለት ጥሩ የሰሩ ሰዎች ሊመሰገኑ ስለሚገባ ነው። ይህ community ጠንካራ community ነው። ከዚህም ቀደም ተወካዮቻቸውን በደንብ ስለ አገራቸው ሁኔታ በማስረዳት ከኛ ጎን ቁም ብለው ከጎናቸው እንዳቆሙ ነው። ይህ ለሌሎች community ዎች፣ በሌሎችም በብዙ state ኦች ያሉ community ዎች እንደዚህ ይህንን መከተል አለባቸው ብዬ ስለማስብ ነው ይህንን መጥቀስ የፈለግኩትና ይሄ base አላቸው፣ ጥሩ base አላቸው። እሱ ነገር ቢታወቅ ጥሩ ነው። በሌላ በኩል አምነስቲን በተመለከተ ላነሳሽው ጥያቄ አምነስቲ ኢንተርናሽናል ለበርካታ ጊዜያት በኢትዮጵያ የሚፈጸሙ የሰብአዊ መብት ጥሰቶችን በተመለከተ ሪፖርት ያወጣል።
በእነዚህ ሪፖርት ውስጥ እንግዲህ ይህን ያጋልጣል፣ ጥሰቶቹን ያጋልጣል። እንደገና ደግሞ መንግስት መውሰድ የሚገባቸውን እርምጃዎችም ይጠቅሳል። ነገር ግን የኢትዮጵያ መንግስት በተከታታይ እነዚህን ሪፖርቶች በማውገዝ አንቀበልም ብሎ reject በማድረግ ነው የሚታወቀው። ሁሌም ከመንግስት ምናምን የመጣ መግለጫ ተብሎ በቴሌቪዥን ይነበባል። አምነስቲ ኢንተርናሽናል የተባለ ልክ እንደ ተቃዋሚ ድርጅት ነው የሚታየው እና የኢትዮጵያ የውጭ ጉዳይ ሚኒስትር ሁሌም እንዳወገዘ፣ ሁሌም dismiss እንዳደረገ፣ ይሄ እውነት አይደለም፣ ከእውነት የራቀ ነው ብሎ እንዳለ ነው። እንግዲህ አሁን በአዲሱ መንግስት፣ ማለትም በዚህ በአዲሱ አመራር ግንኙነቱ ምን ሊሆን እንደሚችል ያወቅኩት ነገር የለም። እንግዲህ አዲሱ ይህ ወደ ስልጣን የመጣው የዶክተር አብይ መንግስት ማለት ይቻላል፣ ስርዓቱ ያው ቢሆንም አዲሱ አመራር የጸረ ሽብር ህጉን እንደሚያሻሽል ተነግሯል። አሁን የ state of emergency ይሄንን የአስቸኳይ ጊዜ አዋጅ እያነሳ ነው። የሚኒስተር ምክር ቤት ይሄን አድርጓል። የሲቪክ የማህበራትን ህግ ማሻሻሉ የግድ ይሆናል። በዛ ውስጥ አምነስቲ ኢንተርናሽናልም በዛች ሀገር ውስጥ ያለውን ሁኔታ በተከታታይ እንዲሆን ይከፍታል ብዬ ተስፋ አደርጋለሁ። እስካሁን ግን የተከፈተ ነገር የለም። በውጭ ሀገር ያለው በተመለከተ አምነስቲ ኢንተርናሽናል እስካሁን House Resolution 128ን በተመለከተም ከኦሮሞ community ዎች Advocacy Alliance አለ። የኦሮሞ Advocacy Alliance ዲሲ አካባቢ እና ከሌሎችም ቦታ የተውጣጣ ቡድን ከነሱ ጋርም ይሰራል። ለምሳሌ በሚነሶታ ከአምነስቲ ኢንተርናሽናል ጋር ያሉት representative ኦች ጋር እኔም ራሴ as a person ተሳትፌ 10 representative ናቸው ያሉን ሚነሶታ፣ ስምንት congressman እና ሁለት ሴኔተሮች ናቸው ያሉን። ሁሉም ቦታ በመሄድ በተለይም በኢትዮጵያ የነበሩ የፖለቲካ እስረኞች እንዲፈቱ፣ እኔም ልምዴንም በፖለቲካ እስረኛ እንደነበርኩና በእስር ቤት የነበሩኝን ጊዜያት እና በዛ ሀገር ያለውን ነገር የራሴንም ታሪክ በመንገር አብረን ስንንቀሳቀስ ነበረ። ሌሎችም ቦታዎች ላይ አምነስቲ ኢንተርናሽናል ያለው 37 chapter ነው ያለው USA ውስጥ፣ ከ50 state ኦች 37 state ላይ ያለው። ባሉበት ቦታ ሁሉ ለምሳሌ House Resolution 128 እንዲያልፍ ከፍተኛ እንቅስቃሴ ነው ያደረጉት አምነስቲ ኢንተርናሽናል የአሜሪካው USA ማለት ነው። እንደገና ለምሳሌ ባለፈው አመት አንድ የአምነስቲ ኢንተርናሽናል chapter ኒውዮርክ ኮሎምቢያ ዩኒቨርሲቲ የነበረ chapter ኮንፈረንስ እና rally አድርጎ ነበረ በኢትዮጵያ ጉዳይ። Stop genocide የሚል ነበረ እና እንደውም stop genocide in Ethiopia እና በኦሮሞ እና በአማራ እየተፈጸመ ያለ ነገር status ኡ በ genocide የሚቆጠር ነው በሚል የፖለቲካ እስረኞች በሙሉ እንዲፈቱ፣ ግድያው እንዲቆም፣ እስራቱ እንዲቆም፣ እንደገና በኢትዮጵያ ያለው ሁኔታ እንዲቀየር፣ አገሪቷ ወደ ዴሞክራሲ እንድትሸጋገር የሚጠይቅ ኮንፈረንስም ሰልፍም ነበረ እና አምነስቲ ኢንተርናሽናል በተቻለው ባገኘው አጋጣሚ ሁሉ በኢትዮጵያ የሚደረገው የሰብአዊ መብት ጥሰት እንዲያበቃና አገሪቷ ወደ ዴሞክራሲ እንድትሸጋገር ከፍተኛ ጥረት ያደርጋል። እኛ ጋር ክፍተት አለ፣ ትንሽ ክፍተት አለ። ክፍተቱ ምንድን ነው? የእኛ community ዎች ከነዚህ ከሌሎች አገር አምነስቲ ኢንተርናሽናል እዚህ ያሉት አሁን በብዛት ያው እዚህ ሀገር ያሉት ናቸው ተደራጅተው በየቦታ ያሉት፣ አብሮ ተቀናጅቶ መስራት ላይ ክፍተት ይታያል። እኛ community ብቻውን እንደ community እንትን ከማለት ውጪ በብዛት ከነዚህ ከዓለም አቀፍ ተቋሞች ጋር፣ ከአምነስቲ ኢንተርናሽናልም ጋር ይሁን ከሁማን ራይትስ ዎች፣ ከነዚህ አይነት ሌሎችም ተቋማት ጋር የራሳችን ጉዳይ አቀናጅተን ከነሱ ጋር መራመድ ላይ ክፍተቶች አሉ። አሁን ግን I think ይሄ ነገር እየተቀረፈ እና እነሱንም በመጠቀም ከነሱም ጋር ተቀናጅተን መስራቱ ላይ እንግዲህ ይሄ ጥሩ ጅምር ይመስለኛል። አሁን ጥሩ ነገር ተጀምሯል። እንግዲህ ባለፉት 2 ዓመታት ጥሩ ነገር አለ። እንግዲህ እዚህ ላይ ነን።
መልካም። ሌላ ተጨማሪ ነገር አለ አቶ ጎበና?
አይ፣ በደንብ ብለውታል አቶ ነጌሳ።
መልካም። ሌላ ማንሳት የፈለግኩት እንግዲህ ሰኔ 8 2018 ላይ ደግሞ በአሜሪካ ኒውዮርክ ሲቲ ላይ የተለያዩ ሰዎች የተጋበዙበት አምነስቲ ኢንተርናሽናል እና የአፍሪካ ዲያስፖራ group ያዘጋጁት ኮንፈረንስ አለ እና አላማው ምንድን ነው? የዚህ ኮንፈረንስ አላማ ምንድን ነው ብለን ማንሳት እንችላለን። እድሉን ለአቶ ነጌሳ ልስጥ ወይስ አቶ ጎበና?
አቶ ነጌሳ መጀመር ይችላሉ።
እሺ።
መልካም።
ዋናው ነገር ምንድን ነው? ይሄ ኮንፈረንስ ከ2 ወይም 3 ወር በፊት ነው የታቀደው። ከዛም ይቀድማል። አመጣጡ ምንድን ነው? ይሄንን ኮንፈረንስ በዋናነት ያቀናጀው የአምነስቲ ኢንተርናሽናል የብሮንክስ chapter ነው። ኒውዮርክ፣ ሌላም chapter ሊኖር ይችላል። ብሮንክስ የሚል chapter ቅርንጫፍ ነው። እነሱ ናቸው ይሄን ነገር ሊያዘጋጁ የፈለጉት። ይሄንን ኮንፈረንስ በዋናነት የዛ chapter ፕሬዚዳንት የሆነው ኒክ ኦጉቱ ወይም ኒክሰን ኦጉቱ የሚባለው ግለሰብ ከዚህ በፊት ዛሬ 2 ወይ 3 ዓመት ይሆናል ይመስለኛል፣ በ2015 ኦሮሞ protest እንደጀመረ አካባቢ አምነስቲ ኢንተርናሽናል የአሜሪካ መላ አሜሪካ ኮንፈረንስ ነበር፣ አመታዊ ጉባኤ ላይ ነበር የተገናኘ ነው። በኢትዮጵያ ጉዳይ ካወራም በኋላ በአመቱ ኮሎምቢያ ዩኒቨርሲቲ ውስጥ ይሄንን ኮንፈረንስ እና rally እዛ ባለው ቅርንጫፍ አዘጋጅቶ ነበረ። ከዚያም በኋላ በኢትዮጵያ ጉዳይ የኢትዮጵያን ጉዳይ መከታተል ጀመረ ይህ ግለሰብ። አሁን ደግሞ ያለውን ለውጥም progress ም ካየ በኋላ ለምንድን ነው አሁን በቀጣይነት ተጠያቂነት ያለው መንግስት እንዴት ነው ሊከሰት የሚችለው የሚል ሀሳብ መጣ። ከዛ በኋላ በኢትዮጵያ ብቻ ሳይሆን ለምንድን ነው በአጠቃላይ በምስራቅ አፍሪካ፣ ዩጋንዳ አሁን ችግር አለ፣ የሰብአዊ መብት ችግር አለ። ዩጋንዳ ወደ ዴሞክራሲ የተሸጋገረች ሀገር አይደለም። የዩጋንዳ መንግስት ዴሞክራቲክ አይደለም። ኬንያም እንደዛው አይነት ችግሮች አሉ። ምናልባት በምርጫ ምርጫ ይደረጋል። ከኢትዮጵያ የተሻለ institution ኦቹ ፍርድ ቤቶቹ ጋር challenge ማድረግ ይቻላል። የምርጫ ቆጠራና እንትኑም ከኢትዮጵያ የተሻለ ነው። በእርግጥ ህዝቡ ዝም ብሎ ይስሙላ አይደለም፣ trick ኦች ቢኖሩም ኬንያም ሙሉ በሙሉ ወደዛ ያደገች አይደለችም። ክፍተት አለ። ኬንያም ኢትዮጵያም፣ ኬንያ፣ ዩጋንዳ፣ South Sudan ኢትዮጵያንም ጨምሮ ልምድ የሚለዋወጡበት፣ ከዚህ አካባቢ የመጡ አክቲቪስቶች ልምድ ሊለዋወጡ ይችላሉ። እንደዚህ አይነት መድረክ ለምን አይፈጠርም የሚል ሀሳብ በሚል ሀሳብ ነው እንግዲህ ወደዚህ የተመጣው። እና ዋና ዋና ዓላማዎቹ ምንድን ናቸው? አንደኛ በዚህ በምስራቅ አፍሪካ ያሉ አገሮች ያሉበት የዴሞክራሲ ምህዳር ምን ደረጃ ላይ ነው ያለው? እንዴት ነው በእነዚህ ሀገሮች የዴሞክራሲ ምህዳሩ ሊሰፋ የሚችለው በሪጅኑ የሚል አንድ ዋነኛ ጥያቄ ነው። በዚህ ዙሪያ awareness ወይም ደግሞ ያለውን እውቀት ማስፋት አንዱ ነው። ልምድ መለዋወጥ ሌላኛው ጉዳይ ነው። እንደገናም ደግሞ በዚህ አካባቢ ያሉት ህዝቦች በጋራ መቆም የሚችሉበት፣ ሌሎቹም ልምድ የሚለዋወጡበት፣ ለምሳሌ የኢትዮጵያ ዲያስፖራ የአሜሪካንን መንግስት ህግ አውጪ አካል ላይ ተጽዕኖ በመፍጠር የህግ አውጪው አንድ resolution እንዲያሳልፍ አድርጓል። የኢትዮጵያ ጉዳይ በአሜሪካን የህግ ምክር ቤት ውስጥ የኢትዮጵያ ጉዳይ እንዲነገርበትና የአሜሪካ መንግስትም በዚህ ጉዳይ አቋም እንዲይዝ ግፊት ማድረግ ችሏል። ይህ የመጀመሪያው ነው። ዩጋንዳውያን አላደረጉም፣ ኬንያውያን አላደረጉም። እና ከዚህ ልምድ ደግሞ ሌሎቹ ምን መማር ይችላሉ የሚል ሀሳብ ነው። እና በዚህ ሀሳብና ሌሎች አክቲቪስቶችም የፖለቲካ የሚሆኑ የሰብአዊ መብት አክቲቪስቶች በዚህ ዙሪያ መድረክ ተፈጥሮላቸው ሀሳብ ተለዋውጠው የህዝባቸውን ጥያቄ ግልጽ በሆነና ጠንካራ በሆነ ሁኔታ articulate አድርጎ የሚያቀርቡበትን ሁኔታ እንፍጠር የሚል ነበረ። ስለዚህ ይህንን ዓላማ ይዞ ነው አምነስቲ ኢንተርናሽናል ብሮንክስ chapter መጀመሪያ የነበረው title Human Rights Crisis in Ethiopia and the Implication for Accountable Government in East Africa በሚል title ነበር የጀመረው። በኋላ ላይ እንደውም civic space ወይም ደግሞ የፖለቲካ ምህዳር ማስፋት ወደሚል ነው የተቀየረው። እና ዋናው ዓላማ እንዳልኩሽ የሰብአዊ መብት ጥሰት የሚቆምበት፣ ለተፈጸሙት የሰብአዊ መብት ጥሰቶች ተጠያቂነት የሚመጣበትን ሁኔታ ማምጣት፣ ከዚያ ቀጥሎ ደግሞ እነዚህ መዋቅራዊ የሆኑ ችግሮች የሚፈቱበት፣ መዋቅራዊ የሆነ መዋቅሮቹ የሚስተካከሉበት። ለምሳሌ ይሄ የሰብአዊ መብት ጥሰት ዝም ብሎ በግለሰቦች የሚፈጸም አይደለም፣ በመንግስት ነው። መዋቅሮቹ ራሳቸው ለምሳሌ የህዝቡን መብት፣ የዜጎችን መብት የሚያስከብሩ የተባሉ የተዋቀሩት institution ኦች፣ ተቋሞች ከፍርድ ቤት ጀምሮ የሰብአዊ መብቱን ለህዝቡ መብቱን የሚያስከብሩ ሳይሆን መንግስት የሚያደርገውን የመብት ጥሰት የሚደግፉ፣ ይልቁኑ የህዝቡን መብት የሚጥሱ ነበሩ። ፍርድ ቤት ጨምሮ ፖሊስ የህዝቡን መብት የሚያስከብር ተቋም መሆን ሲገባው የህዝቡን መብት የሚጥስ ተቋም ነው። የሰብአዊ መብት ኮሚሽን፣ የኢትዮጵያ ሰብአዊ መብት ኮሚሽን አለ በህገ መንግስት የተቋቋመ። እሱ የህዝቡ መብት የሚያስከብር ሳይሆን ይልቁኑ የሚያባብስ ወይም መንግስትን ደግፎ የህዝቡ መብት የሰብአዊ መብት ጥሰቱ እንዲቀጥል የሚያደርግ ነው። የምርጫ ቦርድ፣ ሌሎችም የ military ተቋሞችም ይሁኑ ሌሎች የሲቪክ ተቋሞች በአገሪቱ ውስጥ አይደሉም። እነዚህ ነገሮች መዋቅራዊ ሁኔታው የሚቀየርበት፣ ፍትህ መዋቅር እንዲያገኝ፣ እንትኑ የሰብአዊ መብቱ የሚከበረው መዋቅሮቹ ሲለወጡ ነው። ይህ መዋቅራዊ ለውጥ እንዴት ይመጣል? አንደኛ። ሁለተኛ ደግሞ አሁን እየመጣ ያለው ለውጥ አለ፣ እሱን እናበረታታለን። ይህ ነገር ቀጣይነት እንዴት ያገኛል? እንዴት በቀጣይነት ለውጡ መዋቅራዊ የሆነ ሄደው ወደኋላ እንዳይቀለበስ እንዴት ማድረግ ይቻላል የሚለውን ነገር address ለማድረግ ነው እንግዲህ የታሰበው።
መልካም አቶ ነጌሳ፣ ተጨማሪ ነገር አቶ ጎበና።
አንድ ነገር Highlight ለማድረግ ያህል አሁን አምነስቲ ኢንተርናሽናል እያደረገው ያለው ለየት የሚያደርገው ነገር ምንድን ነው? እኛ በተፈጥሯችን አፍሪካ፣ ኢትዮጵያ፣ ሌሎቹም በቃ እንደው ያለን እንትን ምንድን ነው፣ ለብቻ በተናጠል ነው ነገሮችን የምናደርገው። ልዩነታችንን እናተኩርበታለን። ከዛም የተነሳ ምንድን ነው፣ አንድ ነገር ላይ ልንታገል ብንሞክር በብቸኝነት ነው የምናደርገው። ነገር ግን አሁን እዚህ ላይ አምነስቲ ኢንተርናሽናል ያደረገው የብሮንክስ chapter ኢትዮጵያ ለብቻዋ ሳይሆን East Africa በማለት በዛ በኩል ያለውን የኬንያን፣ የዩጋንዳን አንድ ላይ በአንድነት እናድርገው። ምክንያቱም ችግራችን አንድ አይነት ነው። ስለዚህ ልንጋፈጠው የምንችለው በአንድነት ስንሆን ነው እና ይሄ በጣም ልዩ ያደርገዋል። በደንብ ደግሞ ሊተገበር የሚገባው ነገር ነው። በብቻችን ስናደርገው ነው አልፈን መሄድ የሚያቅተን። Divide and rule የሚለው ነው እስካሁንም ሀገራችንን በታትኖ ቁጭ ያደርጋት። ለብቻ በተናጥል ስንሆን ብዙ መግፋት አንችልም። ስለዚህ የዚህም አሁን አምነስቲ ኢንተርናሽናል ብሮንክስ chapter የሚያደርገው ነገር ሁላችንንም እንድንተባበር በአንድነት እንድንመጣ ማድረጉ በጣም ትልቅ ነገር ነው ይሄ።
መልካም። አሁን የኮንፈረንሱ ላይ እንግዲህ ኮንፈረንሱ እንዳልነው ሰኔ 8 ነው የሚካሄደው 2018 እና በዚህ ኮንፈረንስ ላይ ግቡ ምንድን ነው ብሎ ነው የተቀመጠው? የዚህ ኮንፈረንስ ግቡ ምንድን ነው ብለን ማንሳት እንችላለን። ይህን እድል ደግሞ ለአቶ ነጌሳ ልስጥ።
I think የኮንፈረንሱን ግብ በተወሰነ መልኩ የገለጽኩ መሰለኝ። ዋናው ግቡ ምንድን ነው? በዚህ አካባቢ ያሉ የተቃዋሚ መሪዎችም ይሁኑ የሰብአዊ መብት ተከራካሪዎች ልምድ ልውውጥ እንዲያደርጉ ነው። ዩጋንዳ ምን ይመስላል? ዩጋንዳ ከኢትዮጵያ ምን ትማራለች? የዩጋንዳ ተቃዋሚ ለምሳሌ ዶክተር ኪሳ በሴጄ የሚባለው የዚህ ምን የሚባል opposition ነበረ። Opposition group ኡ FDC ይባላል። Front for Democratic Coalition ነው መሰለኝ። Front for Democratic Coalition። እና የዚህ እሱ ለምሳሌ ከኢትዮጵያ የሚማረው ነገር ይኖራል። ኢትዮጵያ ሁኔታ የሚማሩት ነገር ይኖራል። ኢትዮጵያም ከዩጋንዳ የምትማረው፣ ከኬንያ የምንማረው ይኖራል። ኬንያኖች ለምሳሌ ከኬንያ አንድ የ minority Senate leader፣ የኬንያ Senate leader ይገኛል። እሱ ከሱ የምንማረው ነገር ይኖራል። ስለ ኢትዮጵያ እስካሁን ማያውቀውን ነገር የሚያውቀው ይኖራል። ስለ ዩጋንዳም ሊማር ይችላል። እኛም ደግሞ ሌሎች መሪዎች፣ የኢትዮጵያም የተቃዋሚ መሪዎች የሚሆኑ ሌሎች ከዛ የሚማሩት ነገር ይኖራል። አንደኛው መማማር ነው። ሁለተኛ በእነዚህ መሀል link መፍጠር ነው። ለምን መተጋገዝ ካለ አካባቢውን ወደ ዴሞክራሲ እንዲሸጋገር ማድረግ ይቻላል። ሀገሮቹ ወደ ዴሞክራሲ እንዲሸጋገሩ ማድረግ ይቻላል። ሌሎችም ሌላው ይቅርና መንግስታት ራሳቸው ምንድን ነው የሚያደርጉት? ለምሳሌ የቀድሞ ጠቅላይ ሚኒስትር መለስ ምንድን ነው ያደረገው? በኢትዮጵያ ያለው ሁኔታ ላይ የሰብአዊ መብት ጥሰትና ጭቆና ላይ የጎረቤት ሀገሮች ግፊት እንዳያደርጉ አጥሮ ነው የያዛቸው ኢጋድ ምናምን በሚል እና በሌላ ዲፕሎማሲ የውጭ ግንኙነት ስራው ምንድን ነው የነበረው? ኬንያ ሌላ ተቃዋሚ እንዳትደግፍ ትያዛለች በተለያየ ነገር፣ እንግዲህ ወይ የንግድም ይሁን ሌላም ነገር እንትን ይደረጋል። ከሱዳን ጋርም ቶሎ እንደዛ አይነት ስምምነት ይደረጋል። የጎረቤት ሀገሮች በ dictatorship ላይ የተስማሙበት ሁኔታ ሁሉ ነበረ። እኔም አልነካም፣ አንተም አትንካብኝ አትንካኝ፣ ግን ዜጎቻችንን እየጨቆንን እንኖራለን የሚል አይነት ነገር የተንሰራፋ ነበር። ያንን መለወጥ የሚቻለው ምንድን ነው? እንደዚህ የጋራ መድረክ ሲፈጠርና እኛ እዛ ያለውን ችግር ስናቅ እነዛም እዚህ ያለውን ችግር ሲያውቁ፣ ዛሬ ተቃዋሚ የሆነው እኮ ነገ መንግስት ይሆናል። ነገር ግን ምንድነው ህዝቦች ነፃነትን እንዲጎናጸፉ ዴሞክራሲ እንዲሰፍን ትንሽም ራሳችን ላይ ብቻ ከዛም ወደ ክልል ብቻ ከምናደርገው ሰፋ አድርገን ስናይ የክልሉን የሪጅኑን ሁኔታ ስናይ በጋራ አገሮች ህዝቦች ነፃነት የሚጎናጸፉበትን፣ ዴሞክራሲ የሚሰፋበትን፣ የፖለቲካ ምህዳር የሚሰፋበትን ሁኔታ ሰፋ ባለ ሁኔታ ልናየው እንችላለን። የዓለም አቀፍ እንትኖችንም በዛ ሁኔታ ተጽዕኖ መፍጠር ይቻላል። እንደዛ ሰፋ አድርገን ስናይ ተጽዕኖ ለመፍጠርም ያመቻልና ይሄንን link ለመፍጠር ነው። ይሄንን ግንኙነት በመፍጠር በአካባቢው ያለውን የፖለቲካ ምህዳር በማስፋት ለውጦቹ መዋቅራዊ ለውጥ እንደሆኑ ማድረግ፣ ቀጣይነት ያላቸው ለውጥ እንዲሆኑ እንዳይቀለበሱም ለማድረግ ነው።
መልካም አቶ ነጌሳ፣ ከዚሁ ጋር አያይዤ ለአቶ ጎበና የማቀርበው ጥያቄ እንግዲህ ኮንፈረንሱ ላይ የኢትዮጵያን ተሳትፎ በተለይ ደግሞ በአካባቢው ያሉት በኒውዮርክ ኒውጀርሲ ያሉት ምን መሆን አለበት የሚለውን ማስተላለፍ የምትፈልገው መልእክት ካለ እድሉ ላንተ ልስጥ።
አመሰግናለሁ። አንዱ ነገር እንግዲህ እኔ ከ background ኤም በፕሮቴስታንት አማኞች ውስጥ ነው ያደግኩት እና አንዱ የምመለከተው ነገር ምንድን ነው፣ በጸሎት እናቀርባለን። ችግር መጣብን ብለን ይሄ ነገር እግዚአብሔር እንዲለውጥልን ብለን እናቀርባለን። ነገር ግን ጸሎታችን ላይ ደግሞ እግዚአብሔር ይሄን አድርግ የሚለኝ ነገር፣ ይሄን አድርግ የሚለን ነገር ይኖራል እና አንዱ ጉድለታችን የምመለከተው ነገር ፖለቲካ እያልን እንዲህ ያለውን ነገር ሰብአዊ መብት ቅድም በደንብ መጽሐፍ ቅዱስ ላይ የሚለውን ጠቅሼዋለሁኝ። ግን ያችን ምክንያት እያቀረብን ገሸሽ እንላለን። እንደው አደራ የምንለው በዚህ ጊዜ በኦርቶዶክስ አማኞች፣ በፕሮቴስታንት፣ በካቶሊክ በዚህ አካባቢ ያለው community ሁሉ በዚህ ቦታ ተገኝተው ይህንን ኮንፈረንስ ቢካፈሉ በጣም ጥሩ ይሆናል። በተለይም በዚህ ቦታ የሚመጡት እንደ ኦቦ በቀለ ገርባ ሁላችንም በደንብ የምናውቃቸውና ምን አይነት sacrifice እንደከፈሉ የሰብአዊ መብትን በተመለከተ እንደኔ እንደዚህ እንዳለነው በዲያስፖራ እንዳለነው ዘና ብለው መኖር የሚችሉ ናቸው ውጭ ሀገር። ነገር ግን ያ አይደለም፣ ወገኔ ብለው ተመልክተው ወደዛ የተመለከቱ ናቸው። እንደገና ደግሞ ጋዜጠኛ እስክንድር ነጋ ስለሱ ሁላችንም የምናውቀው ነገር ነው። እንደዚህ ያሉ ሰዎች መጥተው በአካባቢያችን ብዙ sacrifice ያደረጉ መጥተው ይሄንን ኮንፈረንስ ያደርጋሉ ሲባል አንደኛ ቅድም እንዳነሳሁት ብዙ እንጸልያለን እንላለን። ከዛ በኋላስ እንዲህ ያለ ኮንፈረንስ ሲዘጋጅ በዛ ቦታ ሆነን ማገዝ፣ ያለንን ከበሬታ ፍቅር ማሳየት በጣም አስፈላጊ ነገር ነው። እነዚህ ሰዎች ያደረጉት sacrifice ይሄ ነው የማይባል ነው። እኔ ለማድረግ ወደኋላ ያልኩትን ነገር እስክንድር ነጋ ግን ሁሉን ነገር ጥሎ ገብቶ ምን ያህል ለውጥ እንዳመጣ እናውቃለን።
እና እንዲህ አይነት ዝግጅት ሲዘጋጅ ደግሞ እያንዳንዳችን፣ በእርግጥ ነው አርብ ቀን ነው የሚሆነው፣ የሚቀጥለው አርብ June 8 ከ12 ሰዓት PM እስከ 4 ሰዓት PM ነው፣ የስራ ቀን ነው። ግን ያንን ቀን sacrifice ባደርግ ምን ይጎዳኛል? ከዚህ የተነሳ እንደ ሁላችንም በጥሩ ሁኔታ አይተነው ብንገኝ በጣም ጥሩ ነው እላለሁ።
መልካም አቶ ጎበና፣ እንግዲህ ይህንኑ ጥያቄ ደግሞ ለአቶ ነጌሳ ላንሳና መጨረሻ ላይ community ው እንዴት መሳተፍ አለበት፣ የታለመለትን ግብ እንዲመታ ኮንፈረንሱ ከ community ው ምን ይጠበቃል፣ ወይም ደግሞ እዛ አካባቢ ካለው ከዳያስፖራ ማህበረሰብ ምን ይጠበቃል የሚለውን አንስተን ውይይታችንን እንቋጭ።
እሺ፣ በጣም ጥሩ። እኔ አንድ ጉዳይ አንድ ነገር ሊጨምር የምፈልገው አቶ ዳንኤል አቶ ጎበና ያነሳው ላይ ብዙ ጊዜ ምንድን ነው ሃይማኖታችን አካባቢ ሃይማኖተኞች አንደኛ ምናልባትም ሀገራችን እዚህ አይደለም ሰማይ ነው በሚል ሊሆን ይችላል። ዞሮ ዞሮ ግን እዚህ የተወሰነ ጊዜም ቢሆን እየኖርን ነው። ወይንም ደግሞ ፖለቲካ አያገባንም የሚል አይነት ነገር አለ። ነገር ግን የትኛውም ሃይማኖት ውስጥ ለፍትህ የመቆም ጥያቄ አለ። አንድ ሰው ወንድምሽን እዚህ ጋር ሲገል ትክክል አይደለህም ማለት መቻል አስፈላጊ ነው። በየትኛውም ሃይማኖት ውስጥ ያሉ ነቢያት የሚታወቁት ለድሃና ለድሃ አደጉ በመቆም ነው፣ ለተበደለ በመቆም ነው። ያ እኮ የመብት ጥያቄ ነው፣ የፍትህ ጥያቄ ነው። የፍትህ ጥያቄ ሌላውን አትጉዳ ብቻ ሳይሆን ሌላም ሰው ሲጎዳ ለምን ትጎዳዋለህ፣ መጉዳት ትክክል አይደለም ብሎ መናገር መቻል አስፈላጊ ነው። ሲበደል አይደለም መበደል ትክክል አይደለም ማለት ካልቻልሽ መንግስት ስለሆነ ብበድልም ችግር በቃ መንግስትን አንናገርም አይደለም፣ እሱ ትክክል አይደለም። ዋናው የመጽሐፍቱም ይሁን የሃይማኖት መልእክት አይደለም እሱ። መንግስትም ቢሆን መበደል የለበትም ይመስለኛል። ብዙዎች መንግስት ስበድል no ያሉ ናቸው። እነ ሲድራቅ ሚሳቅ አብደናጎ የሚባሉ በታሪክ በመጽሐፍት ውስጥ no ያሉ ናቸው። እነ ዳንኤልም ቢሆኑ እነ መጥምቁ ዮሐንስም ቢሆኑ አይገባም ህግ ጥሰሃል ብለውት ነው ንጉሱን የተገደለው እና የተሰቀለው። ያ ማለት ምንድን ነው? ትክክል ያልሆነ ነገርም ትክክል አይደለም ብሎ መስዋዕትነት የከፈሉ ናቸው። እንደነ በቀለ ገርባም እስክንድር ነጋም ያንን ነው ያደረጉት። ሃይማኖታዊ ነገር እንጂ ያደረጉት የፖለቲካ ስልጣን አይደለም የጠየቁት። ሰዎች ብዙ ጊዜ no ማለት ወይም ደግሞ ኢፍትሃዊነትን መቃወምን ከስልጣን ፍላጎት ጋር ያያይዙታል። No አይደለም፣ more ሃይማኖታዊ ነው። መጽሐፍ ቅዱስን ይዞ ከሚሰብክ ነገር ግን ክፉ ነገር ሌላው ሲበደል ዝም ከሚል ሰው ይልቅ ይሄ ሰው ጽድቅን ፈጽሟል፣ ሌላው ሲበደል ሌላውን መበደል ትክክል አይደለም በማለቱ መስዋዕትነት የሚከፍል ሰው እኔ more ሃይማኖታዊ ነገርን እንትን ያደረገው እሱ ነው ብዬ ነው የማስበው። ወደዚህኛው ዝግጅት ስንመለስ ያው እንደምታውቁት እነ አቶ በቀለ ገርባ የሚሳተፉበት ነው። እነሱን እዛ ላይ ማግኘትና የእነሱን ፓናል የእነሱን እንትን ማድመጥ ትልቅ ነገር ነው። አንዱዓለም አራጌ እንደገና ከኬንያ እንደምታውቁት ጄምስ ኦሬንጎ የተባለው የሴኔት እንትን ነው እዛ ላይ የሚገኘው። ከዩጋንዳ ይገኛሉ። እነ አቶ አንዱዓለም አራጌም ይገኛል። እንግዲህ የቪዛ ጉዳይ የተጠናቀቀ አይመስለኝም እንጂ ተጋብዟል። እንደነ የአውሮፓ ፓርላማ አባል አና ጎመዝ እንደተጋበዘች እርግጠኛ አይደለሁም፣ ትምጣ ትምጣ። ግን እነ ዶክተር ኪሳ በሴጄ ከዩጋንዳ እና የአምነስቲ ኢንተርናሽናል country director የኬንያ country director ይገኛል። እና በዚህ ጉዳይ በዚህ እንደዚህ አይነት ዝግጅቶች ላይ በደንብ መሳተፍ የኛ ጉዳይ ነው። የኛ አገር ሰዎች አይደሉም ግን ያዘጋጁት። ይሄ ትልቅ ነገር ነው። ሌሎች ስለኛ መናገር ሲጀምሩ እኛ የበለጠ ደግሞ at least መሳተፍ አያቅተንም። ዝግጅቱ እንትን Eventbrite ላይ አለ። Link ኡን እዚህ ላይ ፈርሃን ብለጥፍልን ጥሩ ነው። Eventbrite ላይ ያለውን link ወይም ደግሞ Facebook page ላይ የዚህን ፕሮግራም Facebook page event page ላይ ሄዶ ሰዎች click አድርገው ኩፖን አለ፣ እንትን መግቢያ ትኬት አለ። እሱን ከፍለው እሱን ገዝተው እንዲሳተፉ ነው እዚህ ላይ ጥሪ ማድረግ የሚገባም። በተለይም ኒውዮርክ እና አካባቢው ላይ ያሉ ሰዎች ይሄ በዚህ event ላይ በመሳተፍ ይሄን ነገር ማበረታታት አለባቸው። የዚህ ሁሉ የሰብአዊ መብት ጥሰቶች ሰውን መግደል ዛሬ ስለቆመ ነገ አይመለስም ማለት አይደለም። በደንብ ካልሰራንበት እየመጡ ያሉትን event ኦች እኛ አሁን እዛ ይሄ ዝግጅት የተዘጋጀው እስካሁን የመጣውን ለውጥ እውቅና ለመከልከል ወይም ደግሞ ለመቃወም አይደለም። አሁን ያለው ወደ ስልጣን የመጡትን ሰዎች ለመቃወም አይደለም። ይልቅ ለማበረታታት ለማጎልበት ነው። ይሄ ነገር መዋቅራዊ እና ቀጣይነት ያለው እንዲሆን ለመግፋት ነው። ያንን ደግሞ የምንገፋው ይሄ ነገር base ኖሮት መዋቅራዊ የሆነ ሄዶ ሽግግር ሲኖር ነው። ወደ ዴሞክራሲ ሽግግር ሲኖር ነው ህዝብ የሚፈልጋቸውን ሰዎች መምረጥ ችሎ የሚያምንባቸውን ሰዎች መወከል ሲችል ህዝብ የወከላቸው ሰዎች የሚያረቁትም የሚያጸድቁትም ህግ ራሱ ህዝብ አወጣ ህግ፣ ህዝብ ያወጣው ህግ፣ ህዝብ ያረቀቀው ነገር፣ ህዝብ ያወጣው ፖሊሲ ሆነ ማለት ነው። የራሱ ፖሊሲ ይሆናል ማለት ነው። ስለዚህ ህዝባችን አሁን የፖለቲካ መብት የፖለቲካ ነፃነት ላይ ከሚያደርገው ትግል ደግሞ ወደ ኢኮኖሚው focus ማድረግ ይጀምራል ማለት ነው። ኢኮኖሚውን ራሱን ወደ መለወጥ፣ ራሱን ሰላሙ ከተከበረለት፣ ሰላሙ ከተረጋገጠለት ከዛ ወደ ብልጽግና ወደ መለወጥ ወደ ሌላው ነገር እንዲያተኩር ምን ይሄኛው መቀረፍ መቻል አለበት። ይሄኛው base እንዲኖረው መሰረት እንዲይዝ ያስፈልጋል። ያንን የምናደርገው ደግሞ እዚህ ውጪ ያለነው ደግሞ እንደዚህ አይነት ተነሳሽነቶችን በመግፋት በመሳተፍ በማገዝ እንደዚህ አይነት ተነሳሽነት የሚያደርጉ ሰዎችን በማገዝ ልናሳፍራቸው አይገባም። ልንሳተፍላቸው ልናበረታታቸው ይገባል። ይህንን በማድረግ ደግሞ ለሀገራችን የሆነ ነገር አድርገናል ማለት ነው። እንደምታውቁት የኢትዮጵያ ዲያስፖራ ባለበት አሁን ወደ 2 ሚሊዮን የሚሆን ዲያስፖራ ነው ያላት ኢትዮጵያ። ከዛ ውስጥ 1 ሚሊዮን የሚሆነው North America ነው፣ USA እና ካናዳ ነው ያለው። የኢትዮጵያን ዲያስፖራ አገር ቤት ያለው መንግስት ይፈራል። ለምን ይፈራል? ሰልፍ በመውጣት እነሱ donor የሆኑ መንግስታትን ለነሱ የዲፕሎማሲ ሽፋን የሚሰጡትን የገንዘብ እርዳታ የሚሰጡትን መንግስታት ጫና ይፈጥርባቸዋል። ይህ ጫና ቀላል አይደለም። ለዚህ ነው ዲያስፖራው ላይ አገር ቤት ያለውን ዜጋ ሳያከብር፣ አገር ቤት ያለው መብት ሳያከብር ከዲያስፖራ ሰው ሄዶ እዛ invest እንዲያደርግ እንደገና hard currency ውን ይፈልጋል። ከዚህ እኮ የሚገኝ 4 ቢሊየን የሚሆን እኮ 2017 አሁን ከዚህ ወደ እንትን የሚገባው hard currency የሚያገኘው remittance ለቤተሰቦቻችን ለዘመዶቻችን ከምንልከው 4 ቢሊየን እኮ ነው የሚያገኘው። ያ እንዲቀርበት አይፈልግም። ያ ጫና አለበት። አሁን የኢኮኖሚ ችግር አለበት። የ hard currency እጥረት አለ። ስለዚህ ምን ማድረግ አለበት? አንዳንዴ ምንድነው ብዙ ጊዜ ወደ 3 ጊዜ ይሆናል 2002 ላይ እንደገና 2005 ላይ መንግስት ምንድነው ዲያስፖራውን ነው መጥቶ መለማመጥ። ለምን ሰው ወደዛ ሲሄድ ዶላሩም አብሮ ይሄዳል። እዛ አገሩን ሄዶ አይቶ ሲመለስ እዛ ያለውን ዜጋ ሳያከብር፣ መግደል ሳያቆም፣ አገሪቷን ወደ ዲሞክራሲ ሳያሸጋግር፣ በአገሩ ያሉትን ዜጎች ሳያከብር ብዙ ጊዜ ዲያስፖራ ላይ ጥሪ ያደርጋል። እሱ ግን ትክክል አይደለም። እዛ ያለውን ካከበረ፣ እዛ የህዝቡን ጥያቄ ከመለሰ ዲያስፖራው ራሱ ይከተለዋል። ምንም የዲያስፖራው ጩኸት ለውጥ አያመጣም እንደዛ ከሆነ። ነገር ግን ስህተቱ ያለው ምንድነው? አብሮት ያለውን ሳያከብር እዚህ ላለው መሬት መስጠት፣ እዚህ ያለውን ወደዛ መጥራትና እዚህ ያለው ሰልፍ እንዳይወጣበት፣ ጫና እንዳያረግበት፣ ለተቃዋሚም ተቃዋሚውም እርዳታ የሚያገኘው ዲያስፖራ ካለው ህዝብ ነው። ተቃዋሚውንም እንዳይደግፍ እዚህ ያለው እንዲከፋፈል የማድረግ ስትራቴጂ ነው። ብዙ ጊዜ የኢትዮጵያ መንግስት እዛ ያለውን ያፍናል፣ እዚህ ያለው እንዲበታተን ጫና እንዳያረግበት ካደረገ በኋላ ጭቆናውን ማስቀጠል ይፈልጋል፣ አፈናውን ማስቀጠል። ያ ሊሆን አይገባም። ያ ሳይሆን genuine የሆነ የዴሞክራሲ ወደ ዴሞክራሲ የዴሞክራሲ ሽግግር ነፃነቱን ህዝቡ ነፃነቱን ተጎናጽፎ አገሪቷ ወደ ዴሞክራሲ የምትሸጋገርበትን እስክናይ በጭላንጭል እንትን ባለ ነገር መሸወድ አይገባንም። ስለዚህ ይሄንን ግፊት ጫና ማስቀጠል ጫናው ለማጎልበት ነው ያለው ነገር ላይ ተጨማሪ እንዲሆን ቀጣይነት ያለው እንዲሆን ነው እና የምናደርገው ሁላችሁም እንድትሳተፉ እንድታግዙ በዚህ ነገር ላይ ይህንን ሐሳብ ለሁሉም እንዲሰማ እንድታስተላልፉና መልካም የሆነ ፍሬያማ የሆነ ውይይትና ፍሬያማ የሆነ ኮንፈረንስ ሆኖ ቀጣይ ሌሎችም ኮንፈረንሶች በዚሁ መንፈስ እንዲቀጥሉ፣ ይህ መንፈስ እንዲጎለብት ማስደረግ መቻል አለብን። ይህንን ጥሪ ነው ማድረግ የምፈልገው።
መልካም፣ ለነበረን ቆይታ እንግዲህ አቶ ነጌሳ ኦዶ እንዲሁም አቶ ጎበና መርጋ ላቀረብነው ጥያቄ ምላሽ ስለሰጣችሁ በአድማጭ ተመልካቾቻችን ስም ላመሰግን እወዳለሁ። እናመሰግናለን።
እኛም በጣም እናመሰግናለን።
እንግዲህ የዛሬ ውይይታችንን በዚህ ያጠናቀናል። ውይይቱን በመምራት ራሄል ግርማ፣ በቴክኒኩ ፈርሃን አብዱልሰላም አብረናችሁ ቆይተናል። ሰላም።